ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ ዋልታ ወቅታዊ ውይይት ጀምሯል። ውይይት የምናደርገው የአፍሪካ ህብረት ጉባኤ በአዲስ አበባ ከመካሄዱ ጋር ተያይዞ ባሉ ጉዳዮች ዙሪያ ነው የሚሆነው። ውይይቱን በመምራት እስከ ፕሮግራሙ ፍጻሜ ደምሰው በነበሩ አብሬያችሁ ቆይታ አደርጋለሁ። እንግዳችን እዚህ መጥተዋል። እንግዳችን እዮብ በላቸው ይባላሉ። የዓለም አቀፍ ግንኙነት ተንታኝ ናቸው። በዚህ ጉዳይ ላይ ማብራሪያ ይሰጡናል። አቶ እዮብ እንግዲህ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
መልካም። የመጀመሪያ ጉዳያችን የምናደርገው እንግዲህ የአፍሪካ ህብረት የመሪዎች ጉባኤ ለ2 ዓመት ተቋርጦ ከነበረ በኋላ ዘንድሮ በአዲስ አበባ ይካሄዳል። በዚህ እንዳይካሄድ እንግዲህ ከኮቪድና ከጸጥታውም ሁኔታ አንጻር ብዙ ማንገራገሮች ነበሩ። አሁን ግን ተወስኖ በአዲስ አበባ ይካሄዳል። በአዲስ አበባ መካሄዱ የአፍሪካ ህብረት ጉባኤ ምን እንድምታ ይኖረዋል? ከዚህ እንጀምር እስኪ።
እንግዲህ የአፍሪካ ህብረት ከ2 ዓመት በኋላ ሲመለስ በተለይ ደግሞ ቅድም ለማንሳት እንደሞከርከው ከነበረው የኮቪድና አንዳንድ የጸጥታ ችግር አንጻር አንዳንድ እንቅስቃሴዎች እንደነበሩ እንግዲህ ከጠቅላይ ሚኒስትሩም መግለጫ ያየነው ነበረ። በተለይ ከአፍሪካ መዲና ከሆነችው ከአዲስ አበባ ወጥቶ ስብሰባው ወደ ሌላ ቦታ እንዲወሰድ የሚል ማለት ነው። እና እንግዲህ ያው substantial የሆነ information ስለሌለ እሱ ላይ ምናልባት ብዙ ማለት ላይቻል ይችላል። ነገር ግን አንድ ነገር መታወቅ ያለበት ordinary session ኖች በአብዛኛው headquarter ውስጥ ነው የሚደረጉት። ይሄ በተለይ የአፍሪካ ህብረት ሪፎርም ካደረገ በኋላ በአፍሪካ ህብረት charter ውስጥ፣ Constitutive Act ውስጥ የተቀመጠ ነገር ነው። ስለዚህ እንደ ሀገር ኢትዮጵያ ናት host የምታደርገው፣ ግን በአብዛኛው እንደ ድርጅት headquarter ኡ ነው ይሄንን host የሚያደርገው። Headquarter ኡ ቢያደርገውም ግን ኢትዮጵያ ውስጥ ከመደረጉ አንጻር ያለው አንደምታ በተለይ ሀገሪቷ ከነበረችበት የጸጥታ ችግር አንጻር እና በዓለም አቀፍ ደረጃ ላይ ተነስቶ የነበረው ሀሰተኛ ትርክት አዲስ አበባ የቀውስ ቀጠና ሆናለች በማለት በጣም በርካቶች ዲፕሎማቶችም ሲወጡ የነበረበት፣ እንደዛም ደግሞ እንዲወጡም ግፊት ሲደረግበት የነበረ ሁኔታ አለ፣ በውስጥም በውጭም ማለት ነው። እና ከዚህ አንጻር ጠቀሜታውም አንደምታውም በጣም ትልቅ ነው። ለምሳሌ የመጀመሪያው peace reclaim የምናደርግበት ነው። የአፍሪካ Union state ኦችንም እዚህ በሚመጡበት ጊዜ ኢትዮጵያ እንደተባለው የመፍረስ አደጋ የሚገጥማት፣ እንደ ካቡል በጣም የ security crisis ውስጥ የገባች፣ ፈጽሞ recover ልታደርግ የምትችል አገር አይደለችም የሚለውን ትርክት ከስሩ የሚመታ ነው። ለምን ካሁን በፊት ዲፕሎማቶች ለ security ያሰጋቸዋል ተብለው ከወራት በፊት፣ ከአንድ ሁለት ወር በፊት እንዲወጡ ሲደረግ አሁን መሪዎች ናቸው እየመጡ ያሉት። በመሪ ደረጃ እዚህ ሲመጣ አንደምታው ትልቅ ነው። እንደገናም ደግሞ አብረዋቸው የሚመጡ በጣም በርካታ journalist ኦች አሉ፣ ሚዲያዎች አሉ። ለነሱ እነሱም witness የሚያደርጉት ነገር ነው። ስለዚህ በዚህ ሰዓት ኢትዮጵያ ያላትን ሰላም፣ አንጻራዊ የሆነ ሰላምና ደህንነት እና የተፈጠረውን ትርክት አንድ ላይ አስቀምጣ ለዓለም የምታሳይበትና ሲሰራ የነበረውን campaign እንዲሁ ፉርሽ የምታደርግበት ሁኔታ ነው ያለው ማለት ነው። እና አንደኛው ጠቀሜታ ይሄ ነው ያለው። ሁለተኛው ጠቀሜታ እንግዲህ sideline meeting ኦች አሉ። አፍሪካ ህብረት በሚካሄድበት ጊዜ የእኛ official ኦች sideline meeting ኦች ያደርጋሉ። ኢትዮጵያ እያደረገች ያለውን የ peace effort እና ደግሞ ያላትን የ peace plan ለነሱ የማስረጽ የማሳመን እድሉን የምታገኝበት ሁኔታ ይፈጠራል ማለት ነው። ከዚያም ባለፈ እንግዲህ ምናልባት የእኛ መሪዎች የሚጠቀሙበት ከሆነ በዚህ ህብረት ስብሰባ ላይ የአፍሪካ መሪዎች ብቻ ሳይሆን በጣም በርካታ አመራሮችም representative ም ከተለያዩ ዓለም ሀገራት የሚመጡበት፣ ከድርጅቶች የሚመጡበት ስለሆነ ምናልባት በአፋርና በአማራ ክልል የህወሀት አማጺዎች ያደረሱትን ጉዳትና ያንን ለመሸፈን ደግሞ በ international ደረጃ ሲሰራ የነበረውን campaign ምን ያህል በመሬት ላይ ያለውን እውነታ ያላገናዘበ መሆኑን በማሳየት ምናልባት ኢትዮጵያ በዲፕሎማሲው ረገድ የገጠማትን challenge አንድ የማሳለጫ መንገድ ልታደርገው ትችላለች። ሁለተኛ ያሉትን grave humanitarian crisis ኦችና human right violation ኦችን በማሳየት ህወሀት ተጠያቂ የሚሆኑበትን መድረክ የሚፈጠርበት ሁኔታ አለ ብዬ አስባለሁ። እንግዲህ ከዚህ ባለፈ ደግሞ የገጽታ ግንባታም ልንሰራበት የምንችለው ነው። በተለይ መዲና አዲስ አበባ ምናልባት ለወደፊት ኢትዮጵያ ልደርስበት ያለውን ነገር ገና ከስሩ እንደ ነጸብራቅ ሆኖ ሊታይ የሚችሉ አንዳንድ ነገሩ activity ዎችን እያደረገች ነው እንደ አፍሪካ መዲና። እና ከዛም አንጻር በገጽታ ግንባታውም ምናልባት አዲስ አበባ ላይ ያሉትን ሁኔታዎች በማስጎብኘትም ብዙ ነገሮችን የገጽታ ግንባታ መስራት የሚቻልበት ሁኔታ አለ ብዬ አስባለሁ። በአጠቃላይ ስሜቱን እንዲረዱት፣ እዚህ ሆነው የኢትዮጵያ ሕዝብ ስሜት ምን እንደሆነ፣ ኢትዮጵያ እንደተወራላት የቀውስ ቀጠና አለመሆኗን፣ ነገር ግን ደግሞ እድገት ጎን ለጎን እየተካሄደ እንዳለ፣ ለውጥ እንዳለ፣ aspiration ኑ እንዳለ፣ ለአፍሪካ ምሳሌ መሆን እንደምትችል እነዚህ አይነት ነገሮችን እንዲመለከቱ ቢደረግ መልካም ነው። ሌላኛው advantage ይሆናል ብዬ የማስበው ያው እንደሚታወቀው የኢኮኖሚ ጉዳዩ አንዱ ነገር ሊታሰብበት የሚገባው ነው። ከዚህ ከህብረቱ ስብሰባ አንጻር በየአመቱ የምንጠቀም ነው። ሆቴሎች አሉ፣ የትራንስፖርት ዘርፍ አለ፣ ቱሪዝም አለ፣ መዝናኛው አለ እና በከፍተኛ ደረጃ ጥቅም የምታገኝበት ነው። የውጭ ዶላር currency ም የምታገኝበት ነው። ስለዚህ ከዚህ አንጻር ዝግጅት ተደርጎ effective በሆነ መንገድ harvest የሚያደርጉበት ሁኔታ ይፈጠራል ማለት ነው። ያንም ነው እየሆነ ያለው። ሌላኛው ከሀገራት መካከል ያለውን relation friendship የምናጠናክርበት ነው የሚሆነው። ያም ሲባል አንደኛ ለአፍሪካ ያለንን አቋም፣ የማይወላወል አቋም ደግመን የምናሰርጽበት፣ ደግመን የምናረጋግጥበት፣ እንደገናም ደግሞ አሁን አብዛኞቹ የሚመጡት የአፍሪካ ሀገራት ወደ ሁለተኛ እናት ሀገራቸው ስለሆነ የሚመጡት ለእነሱ የምናሳየው hospitality ም እንደገና ደግሞ ለአፍሪካ cause ያለንም የማይዋዥቅ አቋምን በመግለጽ በሀገራቱ መካከልም bilaterally ም እንደገናም ደግሞ እንዲሁም በ multilateral ደረጃ የ relationship ኦችን የማበርታት እና በጥልቅ መሰረት ላይ የመመስረት ስራ ሊሰራበት ይችላል ብዬ አስባለሁ። በጣም ብዙ በርካታ ነገሮች አሉ፣ ግን እነዚህ ምናልባት በጥቂቱ ልናነሳቸው እንችላለን።
አዎ፣ አንተ እንደጠቀስካቸው በርካታ ነገሮች ይኖራሉ። የጠቀስካቸውም አሪፍ ነጥቦች ናቸው። ከዚህ ጋር ግን ተያይዞ እንደ ዲፕሎማሲው በተለይ ወቅቱ ነው ኢትዮጵያ ይደርስባት ከነበረው ጫና አንጻር በዚህ መካሄድ ካለው ሚና አንጻር ነውና No More ንቅናቄ የተፋፋመበት፣ የፓን አፍሪካኒዝም ንቅናቄ እንደገና ያቆጠቆጠበት ወቅት ነው እና ከዲፕሎማሲው አንጻር በተለይ በዚህ ሰዓት ምን ይጠበቃል? ምን መስራት ይጠበቃል? ይሄን አጋጣሚ የበለጠ ወደ አዎንታዊ ለመቀየር።
አዎ፣ እንግዲህ ኢትዮጵያ የፓን አፍሪካኒስት መንፈስ ብርታቱ ናት። እንግዲህ ፓን አፍሪካኒስት አስተሳሰብ አፍሪካ ውስጥም ወይም ደግሞ ኢትዮጵያ ውስጥም ባይጀመር ነገር ግን አብቦ ጎልቶ እንዲወጣ እንደ መልህቅ የሆነው ኢትዮጵያ ውስጥ ያለው የነጻነት እንቅስቃሴ ነበር እና በፓን አፍሪካኒዝም ውስጥ ኢትዮጵያ ፋና ወጊ ናት። ከዚህ አንጻር አሁንም አፍሪካ በእጅ አዙር በ neo colonialism እጅ ያለችበት ሁኔታ ስላለ እና ደግሞም ኢትዮጵያ ገብታበት ከነበረው አሁን ከ TPLF ጋር የነበረው ጦርነት አንጻር የተነሳው የ No More movement ከውጭ ያለውን ጫና ለመቀልበስ አሁን ከኢትዮጵያ አልፎ በርካታ የአፍሪካ ሀገሮች ጋር እየተጋባ ያለበት ሁኔታ አለ እና ኢትዮጵያ እንደ ፋና ወጊም ይሄንን ነገር ልታስቀጥል የሚገባበት ሁኔታ ነው ያለው ብዬ አስባለሁ። በእርግጥ ዲፕሎማሲ በዛ መልኩ አይሰራም አውቃለሁኝ። አንዳንዴ በእጅ አዙር pressure ኦች ብዙ ነገሮች effective ሊሆኑ የሚችሉበት ሁኔታ አለ፣ ሊደግፈው ይችላል ብዬ ስለማስብ እና የአፍሪካ ሀገሮች በምንም አይነት መልኩ በቅኝ ገዢዎቻቸው ስር ሆነው ሰላም ሊሆኑ፣ ሊያድጉ፣ የተስተጓጎለ ስልጣኔያቸው ሊመለስ፣ የተመዘበረ ታሪካቸው ሊስተካከል አይችልም። ስለዚህ ኢትዮጵያ ደግሞ እንደ አፍሪካ ዋና አንቀሳቃሽ እና ደግሞ እንደ ፓን አፍሪካኒስትም የፊት አውራሪ አንዳንድ ስራዎችን መስራት አለባቸው ብዬ አስባለሁ። Offensive አይደለም መቼም፣ የጥቅም ነገር ነው የምናወራው። አፍሪካ ነጻ መሆን አለባት ብለን ስናወራ እንግዲህ anti imperialist፣ anti የሆነ አካሄድ ሄደን ሌሎቹን ለማስጠቆር አይደለም የምንሞክረው። አፍሪካ ነጻ መሆን አለባት፣ ማደግ አለባት። በራሷ ልጆች፣ በራሷ ባህል፣ በራሷ ልጆች expertise፣ በራሷ መፍትሄ መንቀሳቀስ አለባት ብለን ነው የምናምነው። ስለዚህ የፓን አፍሪካኒስትም አንዱ ዓላማ የጥቁር ብሔርተኝነት ነው። ስለዚህ ጥቁር አፍሪካ ሀገሮች እንዳይበደሉ ደጀን እንደቆምነው ሁሉ ለነሱ ነጻነትም እንደ ፋና ወጊ ለነሱ ምንድን ነው የአርበኝነትን መንፈስ ስንቅ እንደሚያቀብል ወይም እንዳቀበለ ሀገር አሁንም አንዳንድ ልንሰራቸው የሚገቡ ስራዎች ይኖራሉ ብዬ አስባለሁ። ፓን አፍሪካኒስት ማበብ አለበት። እንደገና ከተቀበረበት መቃብር ወጥቶ አሁን ካለውም በላይ መሰራት ያለበት ይመስለኛል። እና ምናልባት በዚህ ሰዓት አንዳንድ ስራዎችን መስራት ይቻላል ብዬ አስባለሁ። እንደዚህ publicly ብዙ ነገሮች ባይሰሩም ነገር ግን ያንን support ሊያደርጉ የሚችሉ ስራዎች ውስጥ ለውስጥ ጎን ለጎን መሰራት አለባቸው ብዬ አስባለሁ። እና እሱ አንድ ነገር ነው። በኋላ ላይ ልናነሳው እንችላለን። ለምሳሌ Security Council ላይ permanent የሆነ seat እንዲኖረን ያስፈልጋል። ይሄ ከፓን አፍሪካኒዝም ጋር የተያያዘ ነው። 1.3 ቢሊዮን የሚሆን ህዝብ ያላትን አፍሪካ፣ በጣም በሚሊዮን የሚቆጠር 30 40 ሚሊዮን የማይሞሉ ሀገራት veto power ድረስ ኖሯቸው Security Council permanent መቀመጫ ያላቸው፣ ድምጽ ያላቸው ሀገሮች አሉ። ስለዚህ በፓን አፍሪካኒዝምም በማነቃነቅ ይሄንን የአፍሪካ interest secure የሚደረግበትን መንገድ መፈጠር መቻል አለበት ብዬ አስባለሁ።
ወደ ጸጥታና ደህንነቱ ጉዳይ እንለፍ። እንግዲህ በአፍሪካ ህብረት ስር በተለይ ሪፎርም ካደረገ በኋላ፣ ወደ አፍሪካ ህብረት ከመጣ በኋላ የሰላምና ጸጥታ ምክር ቤት አለ። ይህ ምክር ቤት ምን አዎንታዊ ስራዎችን ሰርቷል? ተግባራቶቹስ ምንድን ናቸው የሚለውን እስኪ መነሻ እናድርግ።
እንግዲህ የአፍሪካ ህብረት የጸጥታው ምክር ቤት የ PSC የሚባለው ማለት ነው፣ ከተመሰረተበት ጊዜ ጀምሮ እንግዲህ የ Protocol of Establishment of የዚህ የ Peace and Security Council ኡ 2002 ላይ ነው በደርባን እንግዲህ መጀመሪያ የጸደቀው። ከዛ ratify ተደርጎ 2003፣ 2004 ላይ ሙሉ fully operational የሆነበት ሁኔታ አለ። እንግዲህ ሲታሰብ ሶስት ነገሮች effective እና timely የሆነ response እንዲሰጥ ተብሎ ነው። አንደኛው conflict prevention ነው። በተለይ ደግሞ OAU ከ1990ዎቹ ጀምሮ ሲከተለው የነበረው የመከላከል ዲፕሎማሲ ወይም ደግሞ preventive diplomacy እሱን እንዲያሳልጥና ለተግባራዊነቱም እንዲሰራ እና effective እና timely የሆነ response እንዲሰጥ ነው። ሁለተኛው መቆጣጠር ነው፣ manage ማድረግ። ሶስተኛው ደግሞ resolution ላይ ማለት ነው፣ conflict resolution ላይ እንዲሰራ ነው። ከዚህ አንጻር እንግዲህ ከአፍሪካ ዩኒየን የኮሚሽኑ chairperson ጋር በመሆን ነው በርካታ ስራዎችን የሚሰራው። በእርግጥ ሌሎች አብረው support የሚያደርጉ ኦርጋኖች አሉ፣ ከ UN ም ከአፍሪካ ህብረትም እንዲሁም ደግሞ በአጠቃላይ ከ international organization ኦች እና civil society organization ኦች ጋር በመሆን ማለት ነው። አንደኛው እዚህ ጋር የሚሰራው ስራ ያው peace making እና peace building ላይ function እንዲያደርጉ እሱ ከፍተኛ ስራ ይሰራል። ሌላኛው ነገር ያው የ collective security ስለሆነ እንደገና ደግሞ የ early warning arrangement ስላለው ቅድም እንደነገርኩ timely እና effective የሆነ response አፍሪካ ውስጥ ለሚፈጠሩ ግጭቶችና crisis ኦች ይሰጣል። ማዕቀቦችን የሚጥለውም PSC ነው። በተለይ በሀገራት ላይ መፈንቅለ መንግስት ተካሂዶ ባለባቸው ሀገራት አሁን እነ ማሊን እነ ጊኒ ኮናክሬን ማንሳት እንችላለን። ያው ቻድም ተወሰነ መልኩ ያመለጠበት ሁኔታ አለ እንጂ እንደዛ አይነት የማዕቀብ ውስጥ የመግባት ሁኔታ ሊኖር ይችል ነበረ። አሁንም ዛሬ እንግዲህ PSC ስብሰባ ይኖረዋል። አንደኛው አጀንዳ የሚሆነው የዚህ የማዕቀብ ጉዳይ ሊሆን ይችላል። ቡርኪና ፋሶ እንግዲህ የመንግስት ግልበጣ ተደርጓል። እሱም ላይ እንግዲህ የሚያሳልፉትን ውሳኔ አብረን የምንመለከት ይሆናል ማለት ነው እና እንደዚህ አይነት ውሳኔዎችን ያሳልፋል። በጣም important ነው። በነገራችን ላይ የአፍሪካን ሰላምና ደህንነት ከማስጠበቅ አንጻር እንዲህ አይነት በጣም ኮንክሪት የሆኑ፣ strong የሆኑ፣ bold የሆኑ decision ኖች መውሰድ በጣም important ነው። ምክንያቱም እንዲህ አይነት trend ኦች አፍሪካ የፖለቲካ transition፣ የመንግስት transition የግልበጣ አዙሪት ውስጥ መውጣት መቻል ስላለባት እንዲህ አይነት ጠንካራ ውሳኔዎች መውሰዳቸው በራሱ ትልቅ አንድምታ የሚኖረው ነው።
በተለይ አሁን አሁን እያገረሸ ነው የሚመስለው። በአንድ አመት ውስጥ በርካታ የመንግስት ግልበጣዎች ተካሂደዋል።
እያገረሸ ነው እንግዲህ በአንድ አመት ውስጥ ወደ አምስት የሚደርሱ ማለት ነው እንግዲህ፣ እና ይሄ በጣም ከባድ ነው፣ አስጊም ነው። በእርግጥ አንድ ነገር ማስተዋል ያለብን አፍሪካ ውስጥ አንዱ የቀውሱ ችግር ይሄ ከ election post እና pre election ጋር በተያያዘ ነው። ከመንግስት ግልበጣውን ባለፈ ማለት ነው። መጀመሪያ መንግስት ግልበጣ ይደረጋል። ከዛ በኋላ transition ጊዜ ይሰጣቸዋል። ከዛ ወደ election እንዲገቡ ይደረጋል። Election ኑ በአብዛኛው ፍትሐዊ ስለማይሆን እና ደግሞ የራሳቸውን ጥቅም፣ የህዝቡን ሳይሆን የራሳቸውን ጥቅም ለማስጠበቅ በሚያደርጉበት አካሄድ ከባድ የሆነ confrontation ይፈጠራል። ያም ደግሞ ቀድሞም የነበረ ከዛም ደግሞ ከ election ኑም በኋላ conflict ኡ የሚቀጥልበት ሁኔታ አለ እና አፍሪካ እንዲህ አይነት አዙሪት ውስጥ ነው ያለችው እና ይሄ ነገር PSC ጠንከር ያለ እርምጃ በመውሰድ እነዚህን ሀገራት ወደ ዲሞክራሲ የሚመለሱበት፣ ወደ rule of law የሚመለሱበትን ስራ ይሰራል ማለት ነው። ሌላኛው እንግዲህ አሁንም ቅድም እያነሳሁት ነበር፣ የ democratic practice ኦችን፣ የ human right ጉዳዮችን፣ የ rule of law ጉዳይን በተመለከተ follow up ያደርጋል። International ከ arm control ጋር፣ ከተለያየ ከዚህ conflict ሊያመጡ ከሚችሉ armament ኦች ጋር በተያያዙ ያሉ ህጎች ተፈጻሚነታቸውን ተግባራዊ እንዲሆን ያደርጋል። ትልቁ ስራ ግን ይሄ early warning system የሚባላል። አሁን እኛ meteorologist ኦች አሉን አይደለ? እንዲህ ሊፈጠር ይችላል ምናምን ብለው ማለት ነው። ቀድሞ conflict ኦችን ትንበያ በማድረግ የማስቀረት ስራ ይሰራል።
ትንበያ፣ ቅድመ ትንበያ
እንግዲህ preventive diplomacy ብለን ስናወራ ግጭቱም ተፈጥሮ ሊሆን ይችላል። ነገር ግን minimum በሆነ stage ወይ primary stage ላይ ባለበት ጊዜ ያንን ለማስቀረት የሚደረግ ጥረት ነው። ለምሳሌ envoy ዎችን በመላክ ያንን ስራ ይሰራል። እንግዲህ ብዙ ምርታዎችን አድርጓል ማለት የሚታዩ ነገሮች አሉ። በተለይ በ peacekeeping mission።
በስኬት የሚነሱ ድክመቶቹን እንመጣባቸዋለን። ግን ከምስረታው ጀምሮ ያካሄዳቸው ጸጥታና ሰላምን ከማረጋገጥ አንጻር ምን አይነት ስራዎችን ሰርተዋል?
እንግዲህ ብዙ በ detail ባንገባበትም አንደኛው የ peacekeeping mission ነው እና AMISOM ን ማንሳት እንችላለን። የ G5 Sahel የሚባለውንም እንደገና በ SADC bloc ም በዛም የተሰሩ በጣም በርካታ ስራዎች አሉ። Peacekeeping ላይ ትልቅ ስራ ሰርቷል ማለት የ PSC። እንደገና ቅድም ለማንሳት እንደሞከርኩት ደግሞ bold የሆኑ decision ኦችንም ይወስዳል። በተለይ የመፈንቅለ መንግስት በአፍሪካ ሀገራት ላይ እንዳይፈጸም የአፍሪካ ሀገራትን ከህብረቱ እስከ ማገድ ድረስ የሚደርሱ ውሳኔዎችን የሚወሰንበት ሁኔታ አለ። ከኢኮኖሚም አንጻር አፍሪካ በተለይ የዚህ peace support operation ላይ ፋይናንስ የሚደረግበትን መንገድ በማመቻቸት ሀገራት በ peace support operation ላይ የሚሰማሩ ሀገራትን ጭምር እንደገና operation ኦቹንም support ሲያደርግ ነበረ። እንግዲህ envoy ዎችን በመላክ እኛ ሀገር ላይ ለምሳሌ እንግዲህ ኦባሳንጆ እንግዲህ እንደ envoy ሆኖ ሲሰራ የነበረበት ሁኔታ አለ።
ኦባሳንጆ መጥተዋል።
ግጭቱን ለማርገብ ገናም ከመጀመሪያም ጀምሮ እንዲህ አይነት እንትኖች በነበሩ፣ ምልክቶች በነበሩበትም ጊዜ አፍሪካ ህብረት ሲንቀሳቀስ ነበረ፣ ጦርነቱ broke ከማድረጉም በፊት ማለት ነው። ከዛም በኋላ ደግሞ envoy ዎችን በመላክ እንግዲህ በእኛ ሀገር ደረጃ እንኳን ማየት እንችላለን፣ በሱዳንም ማየት እንችላለን የነበረው crisis፣ እዛም ላይ የአፍሪካ ህብረት PSC በጣም ትልቅ ስራዎችን ሲሰራ ነበረ።
ሶማሊያ።
እንግዲህ በርካቶች ናቸው። ምናልባት አሁን እነሱን ካነሳን ጊዜ ላይበቃን ይችላል። ምናልባት ወደ ሌሎች ሀሳቦች የምንሄድበት ካለ።
መልካም። ሌላኛው ጉዳይ እንግዲህ የአፍሪካ ህብረት አንጋፋ ድርጅት የሚባል ነው። ምናልባትም ከአውሮፓ ህብረትም ቀድሞ የተመሰረተ፣ በአዎንታዊነት የሚነሳው ያው ሀገራት ከቅኝ ግዛት ነጻ እንዲወጡ ብርቱ ትግል ያደረገ ነው። ነገር ግን ሰላምና ጸጥታን በማስፈን በኩል ችግሮች አሉ። አሁን በተለይ በጣም ተስፋፍቶ ያሉበት ሁኔታ ነው። የውጭ ጣልቃ ገብነቶች ሊኖሩ ይችላሉ።
ውሳኔዎችን ተፈጻሚ እንዳይሆኑ ያደረጉ ምክንያቶች ምንድን ናቸው? በተለይ በሰላምና ጸጥታው ምክር ቤት ውሳኔዎች ተፈጻሚ ባለመሆናቸው ነውና ከዚህ አንጻር ምንድን ነው እክል ያደረገው ምክንያቶቹ ምንድን ናቸው?
በርካታ ምክንያቶች አሉ። አንደኛው የአፍሪካ ውስጥ ያለው የግጭት nature ኦች ነው። እንግዲህ thoroughly examine ስናደርጋቸው communal conflict አለ አፍሪካ ላይ፣ የ border conflict አለ፣ የማንነት conflict የምንለው ማለት ነው የቅድሙ። ከዛም ባለፈ ደግሞ ቅድም ያልነው ከ election ጋር የተያያዘ conflict አለ፣ የ resource conflict አለ፣ የቅኝ ገዢዎች የሚፈጥሩት division ጠባሳው አለ፣ እሱ አለ።
ጠባሳ አለ፣
ከዛ ይሄ terrorism extremism ኡ አለ፣ የ dictator የሆነ የ government style መስፋፋቶች አሉ። እነዚህ ነገሮች በዋናነት ተፈጻሚ እንዳይሆኑ obstacle የሆኑበት ሁኔታ አለ። እንግዲህ የ PSC በጣም ትልቅ ስራ ነው የሚሰራው። በጣም በጥንቃቄ ነገሮችን ለመስራት ነው የሚሞክረው ካለኝ information፣ ካለኝ መረጃ አንጻር ማለት ነው። እና ነገር ግን አፍሪካ ውስጥ ያለው የ conflict nature በራሱ የሚወጡ resolution ኦችንም የሚወጡ በጽሁፍ ደረጃ ያሉ ፖሊሲዎችንም መሬት ላይ እንዳይወርዱ እንቅፋት የሚሆንበት ሁኔታ ነው ያለው ማለት ነው። እንግዲህ አንድ ነገር እዚህ ጋር ማንሳት ያለብን ለምሳሌ በጣም ጠንካራ የሚባሉት የ Western Africa ላይ እንደነ ECOWAS regional የ economic community ው እና SADC በጣም strong የሚባሉ ናቸው። አሁን እነሱ በጣም እየታመሱ ያለበት ሁኔታ ነው ያለው። እንግዲህ ናይጄሪያን ማየት ትችላለህ። በሰሜኑ በኩል ቦኮ ሀራም በሰፊ የተስፋፋ ነው። ካሜሮንም እንግዲህ Anglophone፣ Francophone ተብሎ በጣም ችግር ውስጥ ነው ያሉት። Even በናይጄሪያና በካሜሮን መካከል እንኳን UN govern ለማድረግ የታሰበበት ሁኔታ አለ ካለው በጣም sensitive የሆነ የ security ሁኔታ አንጻር። Terrorism ኡ፣ extremism ኡ የተስፋፋ ወደ እነ ቶጎ የሄደበት አለ። እዚህ ደግሞ ስትመጣ የነ ማሊን፣ የነ ቻድን፣ ቡርኪና ፋሶንም ትመለከታለህ። እዛ ሞዛምቢክ አለ እና በጣም crisis ኡ እየተስፋፋ ያለበት ሁኔታ ነው። PSC ሰፊ ስራ የሚጠይቅበት ጊዜ ነው። አሁን የማስፈጸም አቅሙን ጠንከር የሚያደርግበት ሁኔታ መፈጠር መቻል አለበት። አንዳንዴ bold የሆኑ measure ኦች በ sanction ብቻ ሳይሆን ከዛም ባለፈ መሬት ላይ በሚደረጉ intervention ኦች የሀገራትን ሰላም የማስጠበቅ ስራ መሰራት አለበት። ሲቀጥል አፍሪካውያን በራሳቸው ያለባቸውን ችግር በራሳቸው መፍትሄ እንዲፈቱ ከውጭ ያለውን ጣልቃ ገብነት የመቀነስ ስራ መሰራት አለበትም ብዬ አስባለሁኝ። እኔ የመጀመሪያው ነገር አፍሪካ ህብረትም መስራት አለበት ብዬ የማስበው በዓለም አቀፍ ደረጃ ላይ አፍሪካን ጸጥታና ሰላም በተመለከተ የአፍሪካ ሀገራት የጋራ front መፍጠር መቻል አለባቸው። የጋራ front ካልፈጠሩ በአፍሪካ ላይ ያለውን የጸጥታ ሁኔታ ለማስከበር እና ሰላምን ለማስፈን የ PSC የሚያደርገውን ስራ እንቅፋት ሊሆንበት ይችላል። ለምሳሌ ላሳይህ፣ በ UNHCR በ Human Rights Council ላይ ስድስት ሀገሮች abstain አድርገዋል ከአፍሪካ፣ ኢትዮጵያን በተመለከተ ማለት ነው። እነዚህ ሀገሮች abstain ባያደርጉ ኖሮ፣ ከኢትዮጵያ cause ጋር ቢቆሙ፣ ኢትዮጵያ የራሷን ችግር በራሷ መፍታት ትችላለች ብለው ቢቆሙ ኖሮ resolution ኑ fail ያደርግ ነበር። ስለዚህ ሌሎች አፍሪካ ላይ መጫን በሚፈልጉበት መንገድ አፍሪካውያን ያንን መንገድ ለመዝጋት የጋራ front መፍጠር መቻል አለባቸው። ያን ካደረጉ peace and security ው አሁን ባለን በራሳችን በዚህ በ institution ደረጃ እና ደግሞ አፍሪካውያን ባላቸው tradition፣ ባላቸው expertise የራሳቸውን ችግር እንዲፈቱ በር የሚከፍት ይሆናል ማለት ነው። ችግሩን የምናውቀው እኛ ነን። Comparative እና regional advantage ያለን እኛ ነን፣ አፍሪካዊ ነን ነው። ስለዚህ እንደዚህ አይነት ነገሮች መደረግ አለባቸው። ሁለተኛው አንድ እዚህ ጋር ማንሳት የምፈልገው የዓለም አቀፍ ሰላምና ጸጥታን maintain የሚያደርገው የ UN Security Council ነው። እንግዲህ በ protocol for the establishment of የዚህ የ PSC ላይ አንቀጽ 16 አካባቢ የሚቀመጠው ምንድን ነው?
አፍሪካ ህብረት አፍሪካ ውስጥ ያሉ የጸጥታ ችግሮችን የመቆጣጠር፣ manage የማድረግ እና prevent የማድረግ ኃላፊነት አለው ይላል። ግን 17ኛው ላይ ሄደህ ስታይ ምንድን ነው የሚለው? International የሆኑ peace and security ጉዳይን UN ነው ወይም ደግሞ የጸጥታው ምክር ቤት ነው የሚያደርገው ይላል። ይሄ ባለበት ሁኔታ አፍሪካ ደግሞ በጸጥታው ምክር ቤት ውስጥ አፍሪካን በተመለከተ በሚወሰኑ የጸጥታም ሆነ ሌሎች ጉዳዮች ላይ ውክልና፣ permanent የሆነ ውክልና በሌለባት፣ እንደገና ደግሞ veto power በሌለበት እንዴት አድርጎ ነው PSC የ UN ን ይሁንታ ጠብቆ ወደ ውሳኔዎች ሊገባ የሚችለው? ምክንያቱም ተስማምተዋል። የአፍሪካ ህብረት assembly ተስማምቶ UN ባለው ሁኔታ ነው ሊሄድ የሚችለው። የእነሱ ይሁንታ ተጠብቆ ነው። በተለይ የ military intervention፣ ይሄ grave circumstance የሚሏቸው genocide፣ war crime፣
terrorism የሚሏቸው።
Exactly, crime against humanity በሚከሰቱበት ጊዜ ያለ UNSC ፈቃድ መግባት አይችልም፣ ማድረግ አይችልም፣ የራሱን ስራ መስራት አይችልም። ስለዚህ ይሄ ባለበት ሁኔታ decision making አካል ውስጥ አፍሪካ ድምጽ መኖር አለበት። ሁለት፣ ቢያንስ ሁለት permanent seat፣ ሁለት non permanent seat እና veto power መኖር አለበት። ለምሳሌ አንድ ነገር ማንሳት የምፈልገው በአንድ ወቅት ላይ ኢትዮጵያ ከግብጽ ጋር በመሆን አንድ resolution አቅርበው ነበረ። ይሄ UN assessed contribution የሚባል አለ ለ peace support operation። አሜሪካ በ veto ነው የጣለችው ወይም ደግሞ በ veto ጥለዋለሁ አይነት ነገር ነው ያለችው። እና እንዲህ አይነት ሁኔታዎች ላይ አፍሪካን በጸጥታና በደህንነት ጉዳይ ሊጠቅሙ የሚችሉ decision ኖች በሚሰጡበት ዋና አካል ላይ የአፍሪካ የራሷ የሆነ ስፍራ ከሌላት ለወደፊትም የሚወሰኑ ውሳኔዎች በሌሎች እጅ የሚጣሉ ናቸው። በተለይ ደግሞ ካየናቸው P3 የሚባሉት አፍሪካ በ peace and security ጉዳይ ላይ ያላቸውን አቋም እናውቃለን። ራሳቸው ገብተው የሚሰሩትም ስራ በደንብ ይታወቃል። ከዚህ ከዚህ አንጻር የሚወስኑት ውሳኔ አፍሪካን የዛን ያህል ይጠቅማል የሚል እምነት የለኝም በግሌና ያንን ነገሮች እንትን ቢሉ ጥሩ ነው።
መልካም፣ ወደ መጨረሻው ጉዳይ እንለፍ ካለን ሰዓት አንጻር። ያው ህብረቱ ከተመሰረተበት ጊዜ ጀምሮ እንግዲህ ሰላምና ደህንነትን በሚፈለገው ደረጃ አላረጋገጠም። በየጊዜው መፈክሮችን ያወጣል። ለምሳሌ በ2020 የጥይት ድምጽ የማይሰማበት አህጉር የማድረግ የሚል መፈክርም ነበር። በዚህ በጣም የተተቸበት ነው። 2 ዓመት ሞልቶ አልፎታል። እንግዲህ በቀጣይ ምን ይጠበቃል?
አልፎታል።
በተለይ ከዚህ ከጸጥታና ሰላም ምክር ቤቱ ሰላምና ደህንነትን ከማረጋገጥ አንጻር ምን ይጠበቃል? የኢትዮጵያስ ሚና በዚህ ላይ ምን ይሆናል የሚለውን በአጭሩ ግለጽልን እስኪ።
እኔ የዛን ጊዜ የ silencing the gun የሚል ነገር ሲመጣ አንድ ያነሳሁትም ነበረ። አንዳንዴ የአፍሪካ የግጭት መነሻዎች ምንድን ናቸው ብለህ ስታስብ አንዱ GAT ነው። Financial ችግር አለብን። አብዛኛው የ resource ችግር አለ። የ resource ችግር ስለ በግልጽ በሚታወቅ ሁኔታ ማለት ነው። እና አንዱ የቀውሱ ምክንያት እሱ ነው። እና ይሄንን ነገር ሳናስወግድ እንዴት ነው silence gun የምናደርገው? Armament ኦች smuggle የሚደረጉበት መንገድ ባልተዘጋበት ሁኔታ እንዴት ነው silencing the gun ሊደረግ የሚችለው የሚል argument ኦችን ሳነሳ ነበር የዛን ጊዜ ማለት ነው። እና አሁን በቀጣይነት መሰራት አለበት ብዬ የማስበው የመጀመሪያ ነገር illegal የሆኑ armament smuggle መንገዶችን መቆም መቻል አለበት። አንድ እሱ ነው። ሁለተኛ foreign mercenary ዎች አሉ። ማሊም ላይ በሰፊው ሰሞኑን ያየነው ነገር ነው እና እነሱ ያለ UN ፈቃድ በምንም አይነት መልኩ የማይገቡበትን መንገድ መፈጠር አለበት ብዬ አስባለሁ። ምክንያቱም armament በሌለበት ጦርነትን ማወጅ አትችልም። አንደኛው ችግር እሱ ስለሆነ ማለት ነው። ሁለተኛ ብዬ የማምነው ምንድን ነው፣ UN በሀገራት መካከል ያለውን solidarity፣ unity ማጠናከር መቻል አለበት ብዬ አስባለሁ። ይሄን ከምን አንጻር ነው የምለው? ለምሳሌ በሀገራት መካከል የሚደረጉ ጦርነቶችን ለማስቀረት በሚደረጉ ጥረቶች ውስጥ የሀገራት ይሁንታ በጣም ትልቅ ስፍራ ስላለው፣ እንደገና በአንድ የአፍሪካዊነት መንፈስ አብሮ በመቆም ደረጃ የሚሰሩ ከሆነ የተሰጠውን ውሳኔ የማስፈጸም ኃላፊነቱን በጋራ የሚወጡበት ሁኔታ አለ። እኔ አፍሪካ የማስበው እንደ አንድ continent ነው፣ እንደ 50 ምናምን ሀገር አይደለም የማስበው።
ስለዚህ አፍሪካ አንድ ሀገር የተፈጸመ ችግር ሌላም ቦታ ያለ ቁስል ነው። ስለዚህ እነዚህን ሀገራት አንድነት መንፈስ በማጠናከር security ውን በዛውም tight የማድረግ ሁኔታ ይኖራል ማለት ነው። ያለውን ቅድም ላነሷቸው ምክንያቶች ለ security ማለት ለዚህ ለ armament smuggle ሊሆን ይችላል፣ ለ mercenary ዎች መግባት ሊሆን ይችላል፣ የ terrorism መስፋፋትን ለማቆም፣ extreme group ኦችን ለማቆም ሊሆን ይችላል። እንዲሁም ደግሞ dictatorial የሆነ የ government change ንም ለማስቆም ማለት ነው። ሌላኛው የግጭት ቀጠና የሚባሉትን region ኦች መለየትና እነሱ ላይ መሰራት ያለበት ስራ አለ። አንደኛው intra regional dialogue ነው እና የ people to people reconciliation። በተለይ አሁን Horn of Africa ላይ ቻይና ይህንን initiative አምጥታለች፣ የ peace and development initiative የሚል። እሱን apply ቢደረግ፣ ከ stakeholder ኦች ጋር አንድ ላይ ተቀናጅቶ የጋራ የሆነ dialogue ቢደረግ በሌሎችም region ኦች ላይ ግጭቶችን በዘላቂነት መፍታት የሚቻልበት ሁኔታ አለ ብዬ አስባለሁኝ። እንግዲህ ኢትዮጵያ ድሮም ቢሆን ለ peace and security ያላትን አቋም እናውቃለን። በጣም በርካታ አፍሪካ ሀገሮች ላይ peace keeping mission ኦችን ላይ ተሳትፋለች። ስለዚህ አሁን ያንንም ማስቀጠል አንድ ነገር ነው። ግን የ mediation ስራው ላይ በሰፊው የምትሳተፍ ቢሆን ጥሩ ነው ብዬ አስባለሁኝ። ለምን ካላት reputation፣ ለአፍሪካ cause ም ካላት የማይወላውል አቋም በመነሳት ምናልባት በሀገራት መካከል ከፍተኛ የሆነ ተቀባይነት ይኖራታል።
ከገለልተኝነቱ አንጻር።
ከገለልተኝነት፣ ከምታራምደው የገለልተኝነት ዲፕሎማሲ አንጻር እና በአፍሪካም ላይ ካላት ስፍራ አንጻር ያንን አይነት ስራ መስራት ትችላለች የሚል እምነት አለኝ። ነገር ግን ሁሌም ቢሆን ይሄ collective security ነው። በአፍሪካ ህብረት ደረጃ መሰራት ያለበት ነው። እንደገናም ደግሞ በ UN joint አድርገው አፍሪካን ሰላምና ጸጥታ ለደህንነት ለማስፈን መስራት አለባቸው ብዬ አስባለሁ።
መልካም። የዓለም አቀፍ ግንኙነት ተንታኝ ኢዮብ በላቸው ለሰጠህን ማብራሪያ ከልብ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የአፍሪካ ህብረት ጉባኤን አስመልክተን በዚህ ጉዳይ ላይ ያደረግነው ውይይት በዚሁ ተቋጭቷል። ውይይቱን በመምራት ደምሰው በነበሩ ከመላ ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። መልካም ጊዜ።